በአዲስ አበባ ከሚገኙ ህንፃዎች መካከል 90% ለአካል ጉዳተኞች ምቹና በቀላሉ ሊጠቀሙባቸው የሚችሉ አለመሆናቸውን በዚሁ ላይ የተሰሩ ጥናቶች ያሳያሉ።
በዝርዝር እይታ ላይ የሚገኘው የህንፃ ስራ አዋጅ ደግሞ ከዚህ ጋር የተያያዙ ችግሮችን ይቀርፋል ተብሎ ይጠበቃል።
ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን በህንፃ ተደራሽነት ዙሪያ አቤቱታ ማቅረቢያና ምላሽ መስጫ መድረክ ባሰናዳበት ወቅት ዝግጅት ክፍላችን ለመከታተልና ከመድረኩ ውጭ የሚመለከታቸውን አካላት ለማነጋገር ልዩ አጋጣሚ አግኝቶ ነበረ።
ዝርዝር ዘገባውን ኤርሚያስ በጋሻው ነው ያዘጋጀው። ወደዛው እንለፍ።
ኢየሩሳሌም ስለሺ አዲስ አበባ የምትኖር ዊልቸር ተጠቃሚ ነች። ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን በአዲስ አበባ የህንፃ ተደራሽነትን በተመለከተ ባሰናዳው የግልጽ አቤቱታ ማቅረቢያና ምላሽ መስጫ መድረክ ላይ አቤቱታቸውን ካቀረቡ ተጎጂዎች መካከል አንዷ ነበረች። ኢየሩሳሌም ከህንፃና ከመሰረተ ልማት ተደራሽነት አንጻር እንኳን በክልል ከተሞች ይቅርና በዋና ከተማዋ አዲስ አበባም አካል ጉዳተኛ መሆን ፈታኝ ነው ትላለች።
አዲስ አበባ capital city ናት ተብሎ ነው የሚታሰበው። ከክልል ሁሉ ምቹ ናት በሚል ብዙ አካል ጉዳተኞች ወደ አዲስ አበባ ይመጣሉ። ግን ትንሽ ተንቀሳቅሰን ብናየው ከመቶ ሁለት ሶስት ማግኘት በጣም ከባድ ነው። Accessible የሆነ አካል ጉዳተኞችን አካታች የሆነ ህንፃ ማግኘት፣ እንደ ልባቸው የቀን ተቀን ኑሯቸውን ለመግፋት ያው መውጣት መውረድ ይኖራል። የተለያዩ ተቋማት ውስጥ መግባት መውጣት ያስፈልጋል። በየተቋሙ ብትሄድ፣ ትምህርት ቤት ብትሄድ፣ ሆቴል ብትሄድ፣ አንዳንዴ መዝናናት ለአካል ጉዳተኛ ያልተፈቀደ እስኪመስል ድረስ ሆቴሎቻችን አካል ጉዳተኛን ያቀፉ ያካተቱ አይደሉም። ባንኮቻችንን ብናይ especially ባንኮች በጣም የተለየ ነው። በጣም የተለየ ነው። የ business center ናቸው፣ ግን አንዳንድ የገቢ ምንጭም የሚመለከቱን አይመስለንም እኛን።
ርግበ ገብረ ሐዋርያ በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ የህፃናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ናቸው። የግልጽ አቤቱታ መድረኩ ጉዳት የደረሰባቸው አካል ጉዳተኞች በግልጽ መድረክ የደረሰባቸውን የመብት ጥሰት መብታቸውን በጣሱ ተቋማት ፊት አቤቱታቸውን የሚያቀርቡበት በቃለ መሐላ የሚከናወን መድረክ መሆኑን ነግረውናል። በዚህ መድረክ ላይ ተቋማት ምላሽ ይሰጣሉ። የአካላዊ ተደራሽነት ጉዳይ ሰፊ ቢሆንም ሰሞኑን የተካሄደው መድረክ በህንፃ ተደራሽነት ላይ ብቻ ያተኮረ ነበር። ለመሆኑ አዲስ አበባ ውስጥ ምን ያህል ህንፃዎች ናቸው ለአካል ጉዳተኞች ተደራሽ?
ፍትህ ሚኒስቴር ባጠናው ጥናት መሰረት 90% ህንፃዎች ለአካል ጉዳተኞች ተደራሽ አይደሉም የሚል ነው። እሱም እንግዲህ አንጻራዊ ነው እንጂ ሙሉ ለሙሉ ተደራሽ የሚሆኑት 10% ናቸው ለማለት አይደለም። የተወሰነ በአንጻራዊነት ለአካል ጉዳተኞች ትንሽ ምቹ የሚሆኑ፣ ቅድም እንዳልኩት ህንፃ ውስጥ መግባት ቢቻል መጸዳጃ ሳልጠቀም 8 ሰዓት ሙሉ እንድውል የሚደረግ ከሆነ ያ ተደራሽነት አይባልም። ግን አንጻራዊ በሆነ መልኩ የታየ ነው እሱ ራሱ።
እነዚህ ተደራሽ ያልሆኑ ህንፃዎች እንግዲህ ዕለት ዕለት ለአካል ጉዳተኞች ፈተና ናቸው። አጋዥና ረዳት ለሌላቸው አካል ጉዳተኞች ደግሞ ፈተናው የበረታ ይሆናል። በሙያቸው የሲቪል መሐንዲስ የሆኑት ቸርነት ጌታነህ ህንፃ ሲሰራ ለሁሉ ተደራሽ ማድረግ ለምርጫ የሚቀርብ አይደለም ይላሉ። የህንፃዎች ተደራሽ አለመሆን ችግር ግን ብዙ አካላት ኃላፊነት ሊወስዱበት የሚገባ የጋራ ጥፋት ነው ባይ ናቸው።
ዲዛይን የሚያደርገው አካል አለ፣ construction ኑን የሚሰራው አካል አለ፣ የዲዛይኑን የሚያጸድቅ አካል አለ፣ ቁጥጥር የሚያደርግ አካል አለ። ስለዚህ እነዚህ ባለድርሻ አካላት ከመመሪያውን ከሚያወጡ ህንፃዎች ምን ምን አይነት requirement ኦችን መሟላት አለባቸው የሚሉትን ነገሮች መመሪያውን ከሚያወጡ የመንግስት አካላትም ጭምር እነዚህን ነገሮች address አድርጎ የተሰራ ካልሆነ ብዙ አካላት የተረባረቡበት ይሆናል ማለት ነው። ይህንን ነገር address ሳያደርጉ የሚሰሩ ህንፃዎች የመኖራቸው ምክንያት።
እንዲህ ያለውን ችግር ይቀርፋል ተብሎ የሚታሰበው የህንፃ ስራ አዋጅ ነው። አዋጁ ማሻሻያ ተደርጎበት በህዝብ እንደራሴዎች ምክር ቤት በሚመለከተው ቋሚ ኮሚቴ በዝርዝር እይታ ላይ ነው የሚገኘው። ማሻሻያው ህንፃውን ተደራሽ ባላደረገና ጥሰት በፈጸመ ባለ ህንፃ ላይ የሚኖሩ የተጠያቂነት ይዘቶችንም አካቷል። ህጉ ብቻውን ግን ለውጥ ላያመጣ ይችላል።
የተከለሰው ህግ accountability ን ለማረጋገጥ ያስገባቸው ነገሮች እንዳሉ ነው እማውቀው። አፈጻጸም ላይ ነው ብዙ ጊዜ ቁጥጥር የሚያደርገው አካል በትክክል ያንን የመብት ጥሰት ያደረገውን አካል ተጠያቂ ያደርጋል ወይ ነው። በህግም መቀመጡን በቀላሉ ማረጋገጥ እንችላለን። ምክንያቱም ተነሳሽነቱንም ስላየን ብዙ ውይይቶችም ስላደረጉ ሚኒስቴር መስሪያ ቤቱ ብዙ ውይይቶችን አድርጓል፣ ግብአት ሰብስቧል። ስለዚህ አብዛኛዎቹ የሰጠናቸው አስተያየቶች እንደሚገቡ ነው ተስፋ የምናደርገው የምንተማመነው። ግን አተገባበሩ ላይ ደግሞ የበለጠ መሰራት አለበት። ቁጥጥር የሚያደርገው አካል እነዛን ህግ ለማስፈጸም እንዳልኩት ቀጥሎ የሚወጡት ህጎች ደግሞ ወሳኝነት አላቸው።
ይሄ ህግ መኖሩ ብቻ ደግሞ ስራዎቹ በትክክል እንዲሰሩ ያደርጋል። ህግ enforce ካልተደረገ መሬት ላይ የሚወርደው ነገር ከዛ የተጻረረ ሊሆን ይችላል እና በትክክል ደግሞ የወጣውን ህግ በትክክል የሚያስፈጽሙ አካላት መኖር አለባቸው። ስለዚህ እነዚህ አስፈጻሚ አካላት ደግሞ ዲዛይን የሚሰሩ፣ የዲዛይን ቁጥጥር የሚሰሩ ገንቢዎች ራሳቸው፣ ባለቤቶች፣ አሰሪዎች ይኖራሉ እና እነዚህ አካላት በሙሉ ደግሞ በዚህ ህግ የሚመሩ መሆን አለበት። ይህን ህግ ሲሽሩ ደግሞ የሚጠየቁ መሆን አለበት።
ዕለት ዕለት ከዚህ ችግር ጋር እየተጋፈጠች የምትኖረው ኢየሩሳሌም ስለሺ ደግሞ ከሕግ በላይ ነግበኔን አስባችሁ ስሩ ትላለች።
ህንፃ በሚገባው መሰራቱን ምቹ መሆኑን ተቆጣጣሪው ክፍል በደንብ ማየት አለበት። በህግ መጠየቅ አለበት። በህግ ተጠያቂነቱ እስከ ህግ ድረስ መጠናከር አለበት። ደግሞ አካል ጉዳተኝነት በማንም ሰው ላይ የሚያጋጥም ነው፣ ሊያጋጥም ይችላልና ያ ህንፃ ሲሰራ ነገ ለእኔም ነው በሚል ኃላፊነት ባለቤቶቹ ህንፃቸውን ቢገነቡት፣ more ደግሞ አካል ጉዳተኞችን ቢያካትቱ፣ በእያንዳንዱ ስራ ላይ አካል ጉዳተኞችን ያካተተ ስራ ቢሰሩ ለትውልድ ለነገ መልካም ኢትዮጵያ አካል ጉዳተኞችን ያቀፈች ኢትዮጵያን ለመፍጠር ያስችላል።